ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። አሁን የምናየው padding ን በተመለከተ ይሆናል። Padding ማለት ከ content ኡ በፊት ከ border ኡ እና በ content ኡ መካከል ያለው space ነው። በ border እና በ content ኡ መካከል በጽሁፍ ሊሆን ይችላል፣ image ሊሆን ይችላል፣ anything በዛ መሀል ያለውን ነገር የሚያሳየን ነው ማለት ነው። ስለዚህ padding ስናደርግ እንደ ማንኛውም ጊዜ እንትን አለው። በቅድሚያ ያችን ነገር save አድርገን run እናድርጋት። ምክንያቱም ስንጨምር በደንብ እንዲታየንና እንድናውቀው እንድንረዳው ማለት ነው። እስኪ save እናድርገው ቀድመን። እቺ border የሞከርንባት example ነች። አሁን ግን እዚህ ጋር padding ልበለው፣ padding 1 ልበለው፣ padding 1 ብዬ save አደረግኩት። ስለዚህ እቺን padding 1 ን run ላድርጋት እንድናየው እና እንድንረዳው በደንብ በግልጽ ማለት ነው። እሺ፣ ይሄ ነገር ነው ያለው። አሁን የምንፈልገው ለምሳሌ H1 ላይ padding ሳስገባ በዚህ በ border ኡ እና በ t መካከል space ሊኖር ይገባል፣ ወይም እዚህ ጋርም ቢሆን space ሊኖር ይገባል ማለት ነው። አሁን የምናወራው ስለነሱ ነው። ስለዚህ እስኪ H1 ላይ padding ልበልና padding left ልበለው፣ padding left፣ ምክንያቱም እንዳያችሁት በ left በኩል space እንዲኖር ነው የፈለግኩት። እኔ padding left ን 100 pixel አልኩት ማለት ነው። ስለዚህ 100 pixel ብየዋለሁ። እዚሽ ጋር space ኡ መለያየት አለበት፣ t እና ችኛዋ መለያየት አለባቸው ማለት ነው። ስለዚህ space refresh ስናደርገው እንዳያችሁት space ይመጣል። ይሄ border ነው። በ border እና በ content ኡ መካከል ነው space እያደረግን ያለ ነው። ይሄኛው ከደብተር ላይ ራሱ ስንጽፍ ምናልባት የምታስታውሱ ከሆነ ከህዳጉ ትንሽ ገባ ብል ህዳግ ላይ አጻፍ ምናምን የሚሉ ሀሳቦች አሉ። እንዲህ decorate ለማድረግ ምናምን ያገለግላል፣ ከጽሁፉ ለማላቀቅ ማለት ነው። የ padding ኡ የ margin ኡ የሚያገለግለው እንዳይጠጋጉ፣ ለምሳሌ ይሄኛውና ይሄኛው ጽሁፍ እንዳይጠጋጋ ነው። እዚህ ጋር ደግሞ በ border እና በ content ኡ መካከል ደግሞ padding በመጠቀም ማስተካከል እንችላለን ማለት ነው። ስለዚህ padding በጣም እንዳያችሁት ጥሩ ነገር ማስተካከል ይቻላል። ሌላኛው ማድረግ ይቻላል። Bottom left ምናምን የሚለውን ባህሪያቱን መውሰድ ይቻላል። አራቱን በአንዴ መውሰድ ይቻላል። ከዚህ በፊት ያየናቸውን ባህሪ ነው እዚህ ጋር የምናየው። ስለዚህ left የሚለውን እናጥፋና left የሚለውን እናጥፋ። ከዛ run እናድርገው እስኪ ምንድን ነው የሚፈጠረው የሚለውን እኔ እንዳያችሁት በአራቱም side እኩል ይሆናል ማለት ነው። Left ሙሉን 100 100 ስላደረግነው ማለት ነው። እቺን 100 ካደረግን በኋላ እቺን እስኪ 200 ላርጋት። 200 pixel ሳደርግ ምንድን ነው የሚሆነው? 100 የሚሆነው በስተ top እና በ bottom ነው። 200 የሚሆነው በቀኝና በግራ በኩል ያለው ይሆናል ማለት ነው። ስለዚህ ይሄን መጀመሪያም ላይ ያየነው አይነት ነው። እንዳያችሁት ይሄኛው ጨምሯል። እዚህ ጋር የሰጠነው 200 የሰጠነው ለ left እና ለ right ነው። ላይኛው ግን አልተንቀሳቀሰም። እንዳያችሁት ጎንና ጎን እንጂ ምንም የተንቀሳቀሰ ነገር የለም። ስለዚህ በዚህ way ነው የሚሰራው የሚለውን ሀሳብ እናስተላልፋለን። ምናልባት አንዳንዱን ማድረግ ይቻላል ወይ? አዎ ይቻላል። Unit ኦቹ ከዚህ በፊት እንደነገርኳችሁ በተለያየ way ማስቀመጥ ይቻላል። Pixel ብቻ አይደለም unit ኡ፣ በ percent ም ማስቀመጥ እንችላለን የሚለውን ሀሳብ እናስተላልፋለን ማለት ነው። በነገራችን ላይ ብዙ material ኦች አሉ። Document ኦቹን እንደዚህ እየቀያየሩ ለማየት ወደፊት website ስንሰራ ሁሉንም በደንብ ለማስቀመጥ ጥረት እናደርጋለን። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።